ፈየኩን አይሻርም በቀላሉ የአላህ ትእዛዝ የአላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ዛሬም ባላህ ፍቃድ በአዲስ ታሪክ ነው የመጣሁላችሁ። Like፣ share እያደረጋችሁ አዳምጡ። የእናታችን ሀዋ እና የታላቋ ሳራ ታሪክ ነው ይዤላችሁ የመጣሁት። አዳምጡ ወዶቼ። እናታችን ሀዋ በተለያዩ ቅዱሳን መጽሐፍት እንደተነገረውና ሲወርድ ሲዋረድ በመጣው ትውፊታዊ ትረካ ጭምር ሀዋ የሰብአዊ ሁሉ ፍጡር እናት መሆናቸው ይታወቃል። አላህ ሀዋን የፈጠራቸው ከባለቤታቸው አደም የግራ ጎን አጥንት ነው። በጠቅላላ ያለው ሀዋንና የሰውን ዘር አፈጣጠር ኃያሉ አላህ ሲገልጸው እንዲህ ብሏል። ከአንዲት ነፍስ ፈጠራችሁ፣ ከዚያም ከእርሷ መቀናጇን አደረገ። ሱረቱል ዙምራ አንቀጽ 6 እንዲህ ይላል። አደም ዓለይሂ ሰላም ከተፈጠሩ በኋላ ነበር በመላእክት ለእርሳቸው እንዲሰግዱ የታዘዙት። ይህም የተደረገው አደም ዓለይሂ ሰላም አላህ ዘንድ በነበራቸው ሞገስና የፍጡራን ሁሉ ስም እንዳውቁ በመደረጋቸው፣ በዚህም ምክንያት በነበራቸው የእውቀት ደረጃ ከመላእክት ልቀው በመገኘታቸው ስበብ ነበር። እናም ሁሉም መላእክት የፈጣሪያቸውን ትእዛዝ አክብረው ለአደም ሲሰግዱ ኢብሊስ የተባለው ዳቢሎስ ወገን የሆነው ፍጡር ብቻ ይህን እንደማያደርግ ተናገረ። ይህ ክስተት በቁርአን እንደሚከተለው ተጠቅሷል። ለመላእክትም ለአደምም ሰገዱ ባልን ጊዜ አስታውሱ፣ ሰገዱ፣ ኢብሊስ ብቻ ሲቀር እምቢ አለ። ሱረቱል ጡሃ ከአንቀጽ 116 እስከ 119። ይህ የኢብሊስ ተግዳሮት የተደመደመው ራሱን መቀመቅ በማውረድ ብቻ ሳይሆን አደምና ባለቤታቸውን ሀዋም ከገነት ውስጥ እንዲባረሩ የማድረግ ሁኔታ በመፈጠሩ ጭምር ነበር። ቁርአን እንዲህ ይላል፣ ሰይጣን ወደ እርሱ ጎተጎተ፣ አደም ሆይ በመዘውተሪያ ዛፍ በማይጠፋን ንስፋን ላይ ላመልክትህ አለው። ከዚያም ብላ ከነርሱ ሀፍረት ገላቸው ተገለጸች። ከእርሷም በሉ፣ ሀፍረተ ገላቸውም ተገለጸች። ከገነትም ቅጠል በላያቸው ላይ ይለጠፍ ጀመር። አደምም የጌታውን ትእዛዝ ረስቶ ጣሰ፣ ከፈለገው መዘውተርም ተሳሳተ። ሱረቱል ጡሃ 1 ከአንቀጽ 120 እስከ 120። ከመጀመሪያው አንስቶ አደምና ሐዋ ንጹሐንን ተንኮል የሚባል ነገር የማያውቁ የዋሆች ነበሩ። ሆኖም ግን ኢብሊስ ሰይጣን ባሳሳተው ግድርድር ምክንያት የእርሱ ተንኮል ሰለባዎች በመሆን የነበራቸው ማዕረግ፣ መልካም ኑሮና ከሁሉም በላይ የአላህን ውዴታ አጡ። ይህ ከሆነ በኋላ አደምና ሐዋን ወደ ምድር ውረዱ እንድትኖሩ ታዘዙ። ሁለቱም በደረሰባቸው ሁኔታ መሪር ሐዘን ቢሰማቸውም ከልባቸው ተጸጽተው ስለነበረ አላህ ጸጸታቸውንም ተቀበላቸው። ከዚያም በኋላ አላህ ከእንግዲህ መኖሪያችሁ ምድር እንደምትሆንና በእርሷ ላይ ኑረው እንደሚሞቱ ከዚያም የፍርዱ ቀን ሲደርስ እንደሚቀሰቀሱ እንዲህ በማለት ገለጸላቸው። በእርሷም ላይ ትኖራላችሁ፣ በእርሷም ላይ ትሞታላችሁ፣ ከእርሷም ውስጥ ትወጣላችሁ አላቸው። ሱረቱል አዕራፍ አንቀጽ 25። አንዳንድ ሰዎች ሐዋ አደምን ከተከለከለው ፍሬ እንድትበሉ በማግባባት በተጫወተችው ሚና የሰው ልጆች ሁሉ በገነት ውስጥ እንዳይኖሩ ምክንያት እርሷ ናት ይላሉ።
እነርሱ የአላህን ትዕዛዝ ጥሰው ኃጢአት ባይፈጽሙ ኑሮ እስከ ዛሬ ድረስ በገነት መኖራችን እንቀጥል ነበር ሲሉ ይናገራሉ። ኃያሉ አላህ አደም አለይሂ ሰላምን ሊፈጥር በፈለገ ጊዜ ለመላእክት ያላቸውን ሙሐመድ ሆይ ጌታህን ለመላእክት እኔ በምድር ላይ መትከል አድራጊ ነኝ ባለ ጊዜ የሆነውን አስታውስ። ሱረቱል በቀራ አንቀጽ 30 ነበር እንጂ እኔ በጀነት ውስጥ መትክን አድራጊ ነኝ አልነበረም ያላቸው። ምክንያቱም ልቅና የተገባው አላህ አደምና ሐዋን ከተከለከሉት ዛፍ በልተው ከጀነት ተባረው ወደ ምድር እንደሚወርዱ እንዲሁም ሰይጣን ንጽህናቸውን እንደሚያስደፋባቸው ጭምር ያውቁ ነበር። የሆነው ሆኖ የኛ የሁላችንም የመጀመሪያ ወላጆች የነበሩት እነዚህ ሰዎች ፈጣሪያቸውን ምሕረትና ይቅርታ እንዳገኙ በምድር ላይ የእርሱ ምትክ ኸሊፋ ሆነው በብዙ ዘመናት ኑረዋል። ሐዋን ብዛት ያላቸውን ልጆች ካደም ለመውለድ በቅተዋል። ሰይጣንንም ተንኮል፣ ግድድር ሕይወታቸውን ሙሉ ሲፋለሙትና ሲጋፈጡት ቆይተዋል። በማይቀረው ሞት ተረተው የዚችን ዓለም ኮንትራታቸውን አገባደው የአላህን ሰላምና እዝነት በእናታችን ሐዋ ላይ ይሁን። ሳራ ከነቢዩላህ ኢብራሂም ህዝቦች ሁሉ በአላህ ለማመን የመጀመሪያዋ ሴት ሳራ ናቸው። ከዚያ ሁሉ የእርሳቸው ሚስት የመሆኗ እድል አገኘች። ከእርሳቸውም ጋር በኖረችባቸው ዘመናት ሁሉ ሰዎችን ወደ አላህ በሚጣሩ ጊዜ ሆና በመከራና ስደት ባጋጠማቸው ሰዓት ሁሉ ከጎናቸው በጽናት ቆማለች። ነቢዩላህ ኢብራሂም አለይሂ ሰላም ከተወለዱባት ምድር ኸልድ ወይም ኡር የምትባል በጤግሮስ ወንዝ ዳርቻ ባሁኗ ኢራን ምድር የምትገኘው መንደር ነበረች። ይቺ የመስፓትሚን ምድር በጣዖት አምላኪዎች የተበከለችና በውስጧ ነምሩድ የተባለ እጅግ ግፈኛ መሪ ነበረባት። ነቢዩላህ ኢብራሂም አለይሂ ሰላም ከዚህ ግፈኛና እጅ ጨካኝ የነበረ ሰው እንዲሁም ከአካባቢው ማህበረሰብ ጋር ነበር በቀጥታ የተጋፈጡት። ነምሩድ ወይም ሐሙርቢ ራሱን የማምለክ ሁሉ የበላይ አድርጎ የሚቆጥርና በህዝቦቹ ዘንድ ምድራዊ ሆነ መንፈሳዊ ስልጣን እንዳለው ይታመንበት ስለነበረ ኢብራሂም አለይሂ ሰላም በአላህ ላይ ብቻ በመመካት ሊገዳደሩት ወሰኑ። ጠቅላላውን ሂደት አላህ በቁርአን እንዲህ በማለት ይገልጸዋል። ወደዚህ አላህ ንግስና ስለሰጠው ኢብራሂምም በጌታው ነበር ወደ ተከራከረው ሰው አላየህምን? ኢብራሂም ጌታዬ ህያው የሚያደርግና የሚገድል ነው ባለ ጊዜ እኔ ህያው አደርጋለሁ እገድለዋለሁም አለ። ኢብራሂም አለይሂ ሰላም አላህ ፀሐይን ከምስራቅ በኩል ያወጣል፣ አንተ ደግሞ ከምዕራብ በኩል አምጣት አለው። ያም የካደው ሰው ዋለለ፣ መልስ አጣ። አላህም በዳዮቹን ህዝቦቹን አይምርም። ሱረቱል በቀራ አንቀጽ 258። ይህ በእንዲህ እንዳለ ነቢዩላህ ኢብራሂም አለይሂ ሰላም አንድ ዕለት ህዝቦቹ ሁሉ በዓል በሚባል አምላክ የሚከበርበት ታልክ ፌስቲቫል ስለነበረ ወደዛ ለመሄድ መዘጋጀቱን አወቁ። ሰዎች ኢብራሂምም ወደ በዓል አምልኮ ስፍራ አብረዋቸው እንዲሄዱ ሲጠይቋቸው እኔ አሞኛል አልሄድም አሉ። ሰዎቹም ጥለዋቸው ወደዛ በዓል አምልኮ ሲሄዱ ነቢዩላህ ኢብራሂም አለይሂ ሰላም ወደ ጣዖቶቹ ሂዶ እንደሚከተለው አላቸው። ወደ አምልኮቻቸውም ተዘነበለ አለ። አትበሉም የማትናገሩ ለእናንተ ምን አላችሁ? በኃይል የሚመታችሁ ሆነ በእነርሱ ላይ በድብቅ ተዘነበለ። ሱረቱል ሶፋት ከ91 93። ዘወር ሲሉ ስብርብራቸውንም አደረጋቸው። ለእነርሱ የሆነ አንድ ታላቅ ጣዖት ብቻ ሲቀር ወደ እርሱ ይመልሱ ዘንድ እርሱን ተው። በማልክቶቻቸው ይህን የሰራው ማን ነው? እርሱ በእርግጥ ከበደለኞች ነው አለ።
ኢብራሂም የሚባለው ጎበዝ በመጥፎ ሲያነሳቸው ሰምተናል ተባባሉ። ሱረቱል አንቢያ ከአንቀጽ 58 እስከ 50፣ ከ58 እስከ 60። ሰሪዎች እንደሆናችሁ አቃጥሉ፣ አማላኮቻችንን እረዱ እርዱ አሉ። በእሳት ላይ ጣሉት። እሳት ሆይ በኢብራሂም ላይ ቀዝቃዛ ሰላም ሁኚ። አልቁርአን ሱረቱል አንቢያ ከአንቀጽ 68 69። ነቢዩላህ ኢብራሂም አለይሂ ሰላም ከዚህ ሁሉ ፈተና በኋላ ነበር ከቤተሰቦቻቸው ከለዳውያን ምድር ለቀው ወደ ከናን ምድር የመጡት። የኢብራሂም አለይሂ ሰላም ሚስት ሳራ በእድሜዋ የገፋችና መውለድ የማትችል መካን ነበረች። ነቢዩላህ ኢብራሂም አለይሂ ሰላም እና ሳራ ግብጽ ሀገር ሂደው በነበሩበት ጊዜ የግብጽ ንጉስ ለሳራ በስጦታ መልክ አንዲት ልጃገረድ አበረከተላት። ይቺ ልጃገረድ ሀጀር ትባላለች። ነቢዩላህ ኢብራሂም አለይሂ ሰላም በዚያን ጊዜ 100 ዓመት ያለፋቸው ሲሆን ሳራ ደግሞ 90 ዓመት ሆኗት ነበር። እናም ሁለቱም ሰዎች ልጅ ሳይኖራቸው በብቸኝነት ሕይወታቸው መግፋታቸው ያሳስባት ጀመር። ከዚያም ሳራ ኢብራሂም አለይሂ ሰላምን ይችን ወጣት እንዳገቧት ሰጠቻቸው። ሀጀርን በአላህ ፍቃድ የመጀመሪያዋ ልጃቸው ኢስማኤል አለይሂ ሰላምን ወለደቻቸው። ይህ በእንዲህ እያለ ነቢዩላህ ኢብራሂም አለይሂ ሰላም ልዩ የሆኑ እንግዶች በቤታቸው ተቀበሉ። ወዲያውም የሰባ ወይፈን እንዲታረድ ትእዛዝ ሰጡ። ከዚያም ኢብራሂም አለይሂ ሰላም ያንን የወይፈን ስጋ አስጠብሰው ካመጡ በኋላ እንዲበሉ እንግዶቻቸውን ጋበዟቸው። ባለቤታቸውም እንኳን ደህና መጣችሁ መስተንግዶ እንድታደርግላቸው አዘዟት። ሆኖም ግን እንግዶቹ ሀፍረት ተሰማቸው። ምክንያቱም እንኳን በሰው አምሳል ወደ ኢብራሂም አለይሂ ሰላም የመጡ ቢሆንም መላእክት በመሆናቸው ምግብ ስለማይመገቡ ነበር። በዚያን ጊዜ ከነዚያ መላእክት ለሳራ የምስራች ነገሯት። ይህ የምስራች ወንድ ልጅ እንደምትወልድ የሚያበስር ስለነበረ ግራ ተጋብታ ደስታና ሁኔታዎቿን ለማመን መቸገሯ ተቀላቀለባት። በፈጠረባት ስሜት ሳቀች። አጠቃላይ ሁኔታ የሀያሉ አላህ በቁርአኑ እንደሚከተለው ገልጾታል። ሚስቱም የቆመች ስትሆን አትፍራ አሉት። ሳቀችም፣ በኢስሐቅም አበሰርናት። ከኢስሐቅም በኋላ በልጅ በያዕቆብ አበሰርናት። እርሷም ዋለኝ እኔ አሮጊት፣ ይህ ባሌ ሽማግሌ ሆኖ ሳለ እወልዳለሁን? ይህ በእርግጥ አስደናቂ ነገር ነው አለች። በአላህ ትእዛዝ ትደነቂያለሽ። አላህ ችሮታና በረከቶችን በእናንተና በኢብራሂም ቤተሰቦች ላይ ይሁን። እነርሱም ምስጉን ለጋስ ነው እነርሱም ምስጉንና ለጋስ ነውና ይላል። ኢንሻአላህ ነገ ደግሞ በአዲስ ታሪክ እመጣላችኋለሁኝ። ያው ታሪኮቹ ረዥም ናቸው፣ ግን አሁን እነዚህ የተጻፉ ታሪኮች አጫጭር ተደርገው ስለመጡ ነው እንጂ ብዙ ብዙ የሚነበቡ ታሪኮች ይኖራቸዋል። ግን ለጽሁፍ በመጽሐፍ በኩል ሲመጡ አጠር አጠር ተደርገው ዋና ዋናዎቹ ተደርገው ተመርጠው ነው የሚመጡት። ለዛ ነው ታሪኩ አጫጭር የሚሆነው ለማለት ፈልጌ ነው። ነገም በአላህ ፍቃድ በአዲስ ታሪክ እመጣላችኋለሁ። ለማዳመጥ ሞክሩ። Like አድርጉ፣ share አድርጉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
كن فيكون አይሻርም በቀላሉ የአላህ ትእዛዝ የአላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን